አሁን እሺ።
የተደረገልኝ ምን ነበር? በእርግጥ እኔ ይሄን ዘይት ወስጄ ካልጸለይኩ አመት አለፈኝ። በኩላሊት ጠጠር እሰቃይ ነበር። በሁለቱም ኩላሊቴ ላይ ጠጠር ነበረ። በሁለቱም ጎን መተኛት አልችልም፣ በጀርባዬ መተኛት አልችልም።
በኩላሊት ጠጠር ምክንያት።
አዎ። እና ይህን ዘይት ወሰድኩኝ፣ ተጸለይልኝ፣ ወስጄ እኔም ጸልዬ ቀባሁኝ። Check ተደረግኩ ሄጄ ማለት ነው። ሲደረግ በሁለቱም ኩላሊትሽ እኮ ጠጠር የለም አሉኝ። እሺ ደግሞ ሌላ ቦታ ሄጄ ላረጋግጥ አልኩኝና አዎ።
Check up።
ሁለተኛ ላይ ፓኔሲያ ሄድኩኝ። ኧረ ምንም የለብሽም ተባልኩኝ። ውፍ እግዚአብሔር ደግሞ መልካም አደረገልኝ ብዬ ላመሰግን መጥቼ ነበር። እዚህ ጋር ደግሞ
ጭብጨባ የለም ለጌታ ያንሳል።
እና በሁለተኛ ደረጃ የተደረገልኝ ምንድን ነው? ሮብ ዕለት ሞት አይሆንም፣ በልጆቼ ሞት አይሆንም በሉ፣ በልጆቼ ሞት አይሆንም እላለሁ እኔም። እና በቤቴ ሞት አይሆንም ስትል እኔም በቤቴ ሞት አይሆንም እላለሁ። ብቻ ምን እንደሆነ አላውቅም። እና ሮብ ዕለት መጣን። ዓርብ ዕለት ይሄ ህፃን ሐሙስ ማታ ትንሽ አተኮሰ። Convulse ያደርግ ነበር ማታ 9 ሰዓት ላይ vibrate ያደርግ ነበር convulse ማለት። ከዛ ምንድን ነው አልኩኝና ተነስቼ በተኛውበት ጸለይኩለት። በውሃ ትንሽ አቀዘቀዝኩኝ፣ ተኛ። አርብ ጠዋት ባለቤቴ ይዞት ሄደ ሊያሳክመው፣ ምንም የለበትም ተባለ። ከዛ ምንም የለበትም ሲባል ነው አልኩኝና እግዚአብሔርን አመስግኜ ዋልን ማለት ነው። አርብ ዕለት ከጓደኛዬ ጋር ወደዚህ ልንመጣ ስንል የሆኑ ምክንያቶች ተደረደሩብን፣ ቀረ። አንቀርም ነበር እኛ ከዲያስፖራ በቃ አምሽተን ቢሆን ለመሄድ እንመጣለን። ከዛ መጨረሻ ላይ ማታ እራት አበላሁኝ፣ ተኛ ማለት ነው። ሲተኛ ውይ ተመስገን በቃ ጌታ ሆይ አሁን temperature ኡን ቀንሷል አልኩኝና አስተኛሁኝ። አስተኝቼ ወደ 4 ሰዓት ከምናምን ላይ እኔ ከ kitchen ሲወጣ convulse ያደርጋል። በጣም ነበር convulse የሚያደርገው። ከ kitchen ሲወጣ ምንድን ነው አልኩኝና ርር ነው የሚለው። ከዛ ሳልደርስለት ግን ወደቀ ማለት ነው። ራሱን ሳተ።
መልእክቱ ኦሮብ ሞት አይሆንም ነው።
አዎ፣ ሞት አይሆንም ሲባል አሜን እያልን ነበር። ለ5 ደቂቃ ቁሙና ጸልዩ፣ ሞት አይሆንም በልጆቼ በቤቴ ስትል እኛም ቆመን ለ5 ደቂቃ ስንጸልይ ነበር። እዛ ሰፈር ደግሞ ለአንድ ሰው ግን ሞት አይሆንም ንፋስ ግን አለ የሚል ቃል መጣለት። ከዛ እኔም ደግሞ ለሌሎች የሚመጣው መልእክት አሜን ብዬ እቀበል ነበር። ከዛ ዓርብ ዕለት እንግዲህ አይኑን ገለበጠ። አይኑን ሲገለብጥ በቃ ደነገጥኩኝ። ባለቤቴም ተረበሸ። ወይኔ ልጄ ሞተ በቃ እያለ አይኑን ይከድን ነበር። አይኑን ሲከድን ኧረ በኢየሱስ ስም አይሆንም አይሆንም ልጄ አይሞትም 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 አልኩና ልጄ ትልቁን ልጄ ኧረ የተጸለየውን ዘይት አምጣ ቡቡ ቡቡ የተጸለየውን ዘይት አምጣ ስል እሱ ትልቁ በረዶ ፍሪጅ ይከፍታል። ቡቡ የተጸለየውን ዘይት አምጣልኝ፣ ፍሪጅ ይከፍታል። ቡቡ የተጸለየውን ዘይት አምጣልኝ፣ ሻወር ቤት ሄዳ ግራ ተጋባ። ከዛ ባለቤቴ ደግሞ ምንድን ነው የሚያደርገው? አይኑን በቃ በቃ ልጄ ሞተ እያለ አይኑን ኧረ አይሆንም አልኩና ለባለቤቴ ቶሎ ወርውሬለት ሄድኩና ዘይቱን አመጣሁና አይኑ already ጥቁሩ አይለችም pulse ኡ ምናምን የለም። እኔም ጤና ባለሙያ ነበርኩና pulse ኡን check ሲያደርግ የለም። ከዛ ቆይ ቆይ አይኑን አትሸፍነው አይሆንም የተጸለየ ዘይት አለ እልና አይኑ ላይ ዝም ብዬ ረጫለሁ። ኧረ ተይ አንቺ ልጅ በቃ እኮ ልጄ የለም ይለኛል። አይሆንም አይሆንም እልና በቃ አይኑ ላይ ነበር ምረጨው። ከዛ እሱ ደግሞ በቃ ሊገንዘው ማለት ነው። እየጮኩ ነበር ጌታ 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 እል ነበር። እና ዛሬ ለምስጋና የበቃሁበት ምን ነበረ? ሞት አይሆንም ሲባል በእርግጥ ቀላል ነገር ይመስለናል አይደለም? ግን ረገጥ አድርገን ነው ቀላል እንዳልሆነ አሜን ማለት ሞት አይሆንም ማለት ያለብን። እኔ በእርግጥ እንዲህ መድረክ ላይ ለምስክርነት ቆሜ አላውቅም። ተደርጎልኝም ያየሁት በኩላሊቴና በልጄ ነው። ግን ከኩላሊቴ ይልቅ ደግሞ በልጄ መጣ ማለት ነው። ንፋስ አለ ስትለኝ ያን አስታወስኩኝ። ከዛ ወዲያው ዘይቱን ረጨውኝና ግቢውን ልከፍት የግቢው ቁልፍ ጠፋ። ሞተር አለ ቤት ውስጥ። ኧረ ሞተር አውጣና ወደ ሆስፒታል እንሂድ እለዋለሁ። እሱም ቁልፍ በእጁ ይዞ የለም ሞተሩ። በዚህ መሀል ላይ ቁልፍ ከየት እንዳገኘው አላውቅም። የግቢውን ከፍቼ ወጣሁኝ። መንገድ ላይ ወጥቼ አልኩኝ በቃ። ስለዚህ pulse ኡ የለም፣ አይኑ ብቻ ያው ጌታው ድረስልኝ፣ አይሆንም በልጄ ሞት አይሆንም አይሆንም እያልኩኝ ሆስፒታል ደረስን። ስንሄድ ያው ደክሟል ልጄ፣ ኦክሲጅን ላይ ተደረገ። አይሆንም ጌታ ሆይ አይሆንም፣ ተንበርክኬ አልጋውን ይዤ እሱን ይዤ አይሆንም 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 ልጄ አይሞትም፣ ነርሶች አይሆንም አይሆንም እላለሁ።
እዚያ ደም ስር ቢፈለግ የለም። በቃ ጌታ ሆይ ድረስልኝ፣ ድረስልኝ፣ ሞት አይሆንም አይደለም ያልኩት፣ አይሆንም አልኩኝ። ኦክሲጂን ተደረገለት፣ መርፌ ተሰጠው፣ ጮኸ። ኡፍ፣ ተመስገን ተመስገን አልኩኝና አሁንም ዘይቱን መርጨት ጀመርኩኝ።
ዘይቱ ሆስፒታል ይዘሽ ሄድሽ?
ሄድኩኝ። በቃ ብቻ እንዴት እንደሆነ አላቅም፣ እንዴት እንደመጣልኝም አላቅም። ተመስገን። ሂራ የምትባል የሆነች ጓደኛ ያለች፣ ሂራ ጸልይ፣ በቃ ምንም መሸበር አያስፈልግም። የሰፈር ሰዎች ደክሟል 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 ይላሉ። እግዚአብሔር ግን በዛ ሁሉ መካከል ላይ ጣልቃ ገብቶ ልጄን አድንልኝ።
የታለ ለክብር ጌታ? የልጅ ነገር ለልጅ አባትነት ይገባል። እልልታ። ሞት አይሆንም ላለው ጌታ፣ ላስመለጠው ለሰራዊት ጌታ እልልታ ያንሰ፣ ከፍተኛ እልልታ። ደስ ብሎሻል የኔ እናት?
ደስ ብሎኛል።
እናንት ስሚ ስሚ፣ ባባ። እርግጠኛ ነኝ ይህ ብላቴና እንደኔ ሰባኪ ይሆናል። እግዚአብሔር ከጠላት መንጋጋ አውጥቶት እንዲህ ይሆናል። እጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ እስቲ። በአንተ ላይ የወጣው በሉ የጠላት ዘመቻ በሉ ወደ ኋላ ይመለስ። አንተ በሉ እስቲ ለዘላለም በሉ አምልጠሃል በሉ ፈውስ ሆኖልሃል በሉ። አንድ ምስጢር ልንገርሽ። በተወለድሽው አገር ያንቺን የቤተሰብሽን ስም እየተጣረች በወጡበት የተወለደው ትውልድ ሁሉ ስኬታማ እንዳይሆን አንድ ስም የሚጠራው ሴት አለች። ዛሬ አፏ ለዚህ ትግባ። እስቲ አንድ ጊዜ አፏ ይዘጋ በሉ።
አፏ ይዘጋ።
ስሟን ቢጠራት በደንብ የምታውቂ አንድ ክፉ ሴት አለች። ጌታ ከዚህ በኋላ አዋርዳታለሁ። ወደ ቤትሽ ወደ ቤተሰብሽ የወረወረችው መርገም ወደ ኋላ ተመልሷል። በዘይቱ አምነሽ ተቀበሽ ኩላሊት ጠጠሩ የለም።
አሜን። የለም።
እግዚአብሔር ይችላል።
ይችላል።
እንዲህ ይሆናል። በገባበት ቦታ ሁሉ ታምር ይሆናል። በጌታ ፊት ነው። መዓት ሰው እንደሷ ከኩላሊት ጠጠር፣ ከካንሰር፣ ከኤችአይቪ እኔ ምስክር ነኝ። በየው በጌታ ፊት ነው። የጌታ ስም እየጠራን ዘይት እየሰጠን ነው። ምክንያቱም የጌታ ስም የተጠራበት ቅጠልም ይሰራል። እስቲ አንድ ጊዜ ይሰራል በሉ። ስለዚህ ይኸው እሷ አንቺ ምስክር ነሽ፣ ይሰራል አይደል?
በጣም።
እጆቻቸውን ወደ እሷ ዘርጉና እግዚአብሔር ይባርክሽ በለዋል። ዘመንሽ ይባረክ በለዋል። አትያዥ በለዋል። ተባርከሽ ቅሪ በለዋል። ለዘላለም ልጅሽ ተፈውሶ ይቅር።
አሜን።
እጁ ነፃ ይውጣ።
አሜን።
መላ ጤንነቱ በኢየሱስ ደም ይሸፈን።